ሰበር ዜና፣ እህተ ማርያም በቁጥጥር ስር ዋለች። አዳዲስና ሰበር መረጃዎችን ወደ እናንተ የምናቀርብበት ሰዓት ላይ እንገኛለን። አስቀድመን ርዕሱን እንንገራችሁ። የመጀመሪያው መረጃችን የሚሆነው ከሰበራችን እንደሰማችሁት እህተ ማርያም በቁጥጥር ስር ውላለች የሚለው መረጃ እጃችን ገብቷል። ቀጣዩ መረጃችን የሚሆነው አዲስ አበባ ጃን ሜዳ ገበያ በሕግ አስከባሪዎች ሁለት ሰዎች ተገድለዋል። ይህንን መረጃ በዝርዝር ወደ እናንተ እናደርሳለን። ቀጣዩ መረጃችን የሚሆነው ጉልበቱ ላይ በወጣ እጢ ሕይወቱ ያለፈው ኢትዮጵያዊ ግብ ጠባቂ መሞቱ ድንጋጤን ፈጥሯል። ይህንን ዜና በዝርዝር ወደ እናንተ እናደርሳለን። ቀጣዩ መረጃችን የሚሆነው የሕዝብ ተወካዮች ምክር ቤትን መበተን ወይም ህገ መንግስት ማሻሻል የሚሉት ሀሳቦች በጠቅላይ ሚኒስትሩና በተፎካካሪ ፓርቲዎች መካከል ውዝግብ አስነስተዋል። ይህንንም በዝርዝር ወደ እናንተ የምናደርስ ይሆናል። በአዲስ አበባ ቤቶችን የማፍረስ እንቅስቃሴ በፍጥነት ሊቆም እንደሚገባ ሰብአዊ መብት ጠይቋል። ይህንንም ወደ እናንተ እናደርሳለን በዝርዝር። በመጨረሻም በኢትዮጵያ የኮሮና ቫይረስ ወረርሽኝ ስርጭት በዛሬው ዕለት አዲስ የተያዙ ሰዎችንና የተመለከቱ መረጃዎችን ወደ እናንተ የምናደርስ ይሆናል። እህተ ማርያም በቁጥጥር ስር ውላለች የሚለው መረጃ እጃችን ላይ እንደገባ በተለያየ አጋጣሚ ለማጣራት ጥረት አድርገን ነበር። አካባቢው ላይ ከነበሩ ምንጮቻችን እንደተነገረን ከሆነ እህተ ማርያም በቁጥጥር ስር መዋላ ተረጋግጧል። እንግዲህ ራሷን ንግስተ ነገስታት ዘኢትዮጵያ በማለት የምትጠራውና ከማርያም የተለያዩ መልእክቶች ይመጡልኛል በማለት ማህበር መስርታ ተከታዮች አፍርታ ስትንቀሳቀስ የነበረችው እህተ ማርያም በቁጥጥር ስር መዋሏ ነው እየተሰማው። እንግዲህ እህተ ማርያም ከዚህም በፊት በተደጋጋሚ በምታወጣቸው መግለጫዎችና መልእክት ደርሶኛል እያለች በምታወጣቸው ሀሳቦች አወዛጋቢነቷ ቀጥሎ ነበረ። ባለማዊ ስሟ ስንዱ ተብላ የምትታወቀው እህተ ማርያም ራሷን የኢትዮጵያ ንግስተ ነገስት ነኝ በማለት ሰይማ የተቀመጠችበት ሁኔታ ነው ያለው። በተደጋጋሚም ሲኖዶሱ ተሽሯል፣ አሁን ያለው መንግስትም አገልግሎት ላይ አይደለም፣ እኔ ነኝ ኢትዮጵያን እያስተዳደርኳት ያለሁት የሚሉ መልእክቶችን በማውጣት ትታወቃለች። አሁን በቁጥጥር ስር መዋሏ ነው የታወቀው። ትናንትና ስምንተኛው ሺህ ንጉስ ነኝ ሲል የነበር አቶ በላቸው አብዬም በቁጥጥር ስር መዋሉ ይታወሳል። በኮቪድ-19 ጉዳይ ላይ ህጉን ተጥሳችኋል፣ አብራችሁ ተሰብስባችሁ ተቀምጣችኋል፣ ወይም ደግሞ የኮቪድ-19 ኮማንድ ፖስት የሚያዘውን ስርዓት ተጣርሳችኋል በሚል ስምንተኛው ሺህ ንጉስ ነኝ የሚለውን በላቸው አብዬን ጨምሮ 15 የሚሆኑ የማህበሩ አባላት ትናንት በቁጥጥር ስር መዋላቸው ይታወሳል። ዛሬ ደግሞ ራሷን ንግስተ ነገስታት ዘኢትዮጵያ ብላ የምትጠራው እህተ ማርያም ወይም ስንዱ በቁጥጥር ስር መዋሏ ነው ምንጮች ለየኔታ ቲዩብ ያደረሱት መረጃ የሚያረጋግጠው። የታሰረችበት ምክንያት በኮማንድ ፖስቱ ይሁን አሊያም ደግሞ ከዚህ በፊት ይነሱባት በነበሩ ክሶች ከፌዴራል መንግስት ጋር ባለው ወይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ባለው ጉዳይ፣ ከሀገረ ስብከቱ ጋር ባለው ጉዳይ ይሁን የተጣራ መረጃ የለም። እስካሁን ድረስ ያረጋገጥነው ነገር ግን ስንዱ ካለችበት ቦታ በፖሊስ ታጅባ ወደ ማረፊያ መሄዷን ነው። በጃን ሜዳ በደንብ አስከባሪዎች የሁለት ገበያተኞች ህይወት አልፏል። እንግዲህ ብዙዎቻችን እንደምናስታውሰው ጃን ሜዳ አዲሱ አትክልት ተራ በመባል ይታወቃል። የቀድሞውን አትክልት ተራ ተክቶ አትክልት ተራ ላይ ይሰሩ የነበሩትን ስራዎች እየሰራ ያለ ቦታ ነው። ጃን ሜዳ ለገበያነት እንዲውል ተደርጎ ሰፊ ስለሆነ ከኮሮና ቫይረስ ስርጭት ጋር በተያያዘ የተዘየደ ዘዴ ነው በአዲስ አበባ ከተማ አስተዳደር ማለት ነው። እንግዲህ ይህንን ተከትሎ ወደ ጃን ሜዳ ከተቀየረ በኋላ ዛሬ ረፋዱ ላይ በጃን ሜዳ አትክልት ለሸማቾች በመሸጥ ላይ ያሉ ደንብ አስከባሪዎች ሻጮቹን ለማስነሳት በሚሞክሩበት ወቅት በተፈጠረ አለመግባባት ከሁለት በላይ ሰዎች ሲሞቱ በርካታ የአካል ጉዳት የደረሰባቸው ሰዎች መኖራቸውንም ኢትዮ ኤፍኤም በስፍራው ከነበሩ የአይን እማኞች አረጋግጫለሁ ነው ያለው። አሁን ላይ የአዲስ አበባ ፖሊስ ስፍራውን ተቆጣጥሮት መረጋጋቱ ተገልጿል። አካባቢው እንግዲህ ረፋድ ላይ ጃን ሜዳ ላይ ነው ነገሩ እየተከሰተው። ደንብ አስከባሪዎች አትክልት ይሸጡ የነበሩ ሻጮችን እንዳይሸጡ ለመከልከል ጥረት ያደርጋሉ። ከቦታው ላይ ለማስነሳት ጥረት ያደርጋሉ። ይህን በሚያደርጉበት ወቅት በአትክልት ሻጮቹና በደንብ አስከባሪዎቹ መካከል አለመግባባት ይፈጠራል። እንግዲህ አለመግባባቱ በሚፈጠርበት ሰዓት ነው የሁለት ሰዎች እና ከዛ በላይ የሆኑ ሰዎች ለመሞትና እንዲሁም ደግሞ የአካል ጉዳት እንዲደርስባቸው የሆነ ምክንያት የተፈጠረው ማለት ነው። እንግዲህ አሁን ላይ የአዲስ አበባ ፖሊስ ስፍራውን ተቆጣጥሮታል ወደሚባል ደረጃ ነው የተደረሰው። ነገር ግን የአዲስ አበባ ፖሊስን በጉዳዩ ዙሪያ ተጨማሪ ማብራሪያ እንዲሰጡኝ ብጠይቅም ያደረግኩት ጥረት አልተሳካልኝም ሲል ኢትዮ ኤፍኤም ሪፖርቱን አቅርበዋል ማለት ነው። የአርባ ምንጭ ከነማ ግብ ጠባቂ ነው ህይወቱ ያለፈው። የአርባ ምንጭ ከነማ እግር ኳስ ክለብ ግብ ጠባቂ የሆነው ፍሬው ገረመው ዛሬ ህይወቱ ማለፉ ተሰምቷል። ግብ ጠባቂው በድንገት ህይወቱ ማለፉን የዘገበው ሶከር ኢትዮጵያ እስከ ትናንት ድረስ ልምምድ ሲሰራ እንደነበርም ነው የተሰማው። እንግዲህ ይህ እጅግ በጣም አሳዛኝ ነው። ትናንትና ከጓደኞቹ ጋርና ከአባላቱ ጋር ስፖርት ሲሰራ ልምምድ ሲያደርግ የነበረው ተጫዋች በድንገት በዛሬው ዕለት ህይወቱ ማለፉ ተሰምቶ እጅጉን አስደንግጧል መላውን የእግር ኳስ ቤተሰብ።
ቤተሰብና መላውን ኢትዮጵያዊ ያስደነገጠ ዜና ነው። ግብ ጠባቂው ከሰሞኑ በጉልበቱ ላይ እጢ ወጥቶበት የነበረ ሲሆን እንግዲህ ይህ ነው ለሞት ያበቃው ነው የተባለው። በትናንትናውም ዕለት ከልምምድ ከሰራ በኋላ በጉልበቱ ላይ ያለውን እጢ ለማስወጣት ወደ ሕክምና ተቋም አምርቶ በዛሬው ዕለት ሕይወቱ ማለፉንም ነው የተዘገበው። ፍሬው ለጂንካ ከተማ ተጫውተዋል። ለሻሸመኔ ከተማም እንደዚሁ ተጫውተዋል። እንደዚሁም ለደቡብ ፖሊስ እግር ኳስ ክለቦች አስተዋጽኦ አድርጓል፣ በግብ ጠባቂነት በመጫወት ማለት ነው። በክረምቱ ዝውውር መስኮት ብዙ ክለቦች አይናቸውን ካሳረፉባቸው ተጫዋቾችና ግብ ጠባቂዎች መካከል በቁጥር አንድ ደረጃ የሚመደበው ፍሬው ገረመው በፕሪሚየር ሊግ እና በከፍተኛ ሊግ ካሉ ክለቦች እንፈልግሃለን ጥያቄ ቢቀርብለትም ነገር ግን ተወልዶ ያደገባትን አርባ ምንጭ ከተማን በማስቀደም እና ምርጫው በማድረግ ለክለቡ ውጤታማነት ከፍተኛ ሚና ይኖረኛል በሚል እሳቤ ለአርባ ምንጭ ከነማ ፈርመዋል። በዚህም ዓመት ጥሩ የሚባል አቋም ሲያሳይ እንደነበረ ታውቋል ማለት ነው። እንግዲህ ጉልበቱ ላይ በወጣ እጢ ምክንያት ትናንትና ልምምድ ሲሰራ የነበረ እግር ኳስ ጠባቂ በድንገት በዛሬው ዕለት ከእጢውን ለማስወጣት ሄዶ ሕይወቱ ማለፉ ተሰምቷል። ይህ እጅግ በጣም አሳዛኝ ዜና ነው ማለት ነው። የቀጣዩ መረጃችን የሕዝብ ተወካዮች ምክር ቤት ይበተን ወይስ ሕገ መንግስት ይሻሻል የሚለው ሀሳብ በዛሬው ዕለት ጠቅላይ ሚኒስትሩንና ተፎካካሪ ፓርቲዎችን ሲያወዛግብ የነበረ ሀሳብ ነው። በዝርዝር ወደ እናንተ የምናደርስ ይሆናል። ኮቪድ-19 ምርጫን ማራዘምና የህግ አማራጮች በሚል ርዕስ ነበረ በጠቅላይ ሚኒስትሩና በተፎካካሪ ፓርቲዎች መካከል ውይይት የተካሄደው። ቀጣዩ ምርጫ ለማካሄድ አስቸጋሪ በመሆኑ መንግስት አራት የመፍትሄ አማራጮችን አቅርቧል። ኮቪድ-19 ምርጫን ማራዘምና የህግ አማራጮች በሚል ርዕስ ጠቅላይ ሚኒስትር አብይ አህመድ በተገኙበት መንግስት ከተፎካካሪ የፖለቲካ ፓርቲዎች ጋር ውይይት አካሂዷል። ኢትዮጵያ በህገ መንግስቱ መሰረት እስከ ነሐሴ ወር ማለቂያ ድረስ አጠቃላይ ምርጫ የማካሄድ ግዴታ ቢኖርባትም በኮቪድ-19 ወረርሽኝ ምርጫን ማከናወን የማያስችል ደረጃ ላይ በማድረሱ ምክንያት ህግና እውነታውን አጣጥሞ መሄድ አስፈላጊ መሆኑም ነው የተነሳው በውይይቱ ላይ። የፌዴራል ጠቅላይ አቃቤ ህግ ምክትል አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ እንዳሉት ችግሩን ህገ መንግስታዊ ስርዓቱን በማያፋልስ መልኩ ለመቅረፍ አራት የመፍትሄ አማራጮች ተቀምጠዋል ነው የተባለው። የመጀመሪያው አማራጭ የህዝብ ተወካዮች ምክር ቤትን መበተን ነው። ሁለተኛው የአስቸኳይ ጊዜ አዋጅ ማወጅ ነው። ሶስተኛው ህገ መንግስት ማሻሻልና አራተኛውና መጨረሻው ጥሩ ይባላል የተባለለት መፍትሄ ደግሞ የህገ መንግስት ትርጓሜን መጠየቅ የሚለው ነው። እንግዲህ አማራጭ አንድ ሲተነተን የህዝብ ተወካዮች ምክር ቤትን መበተን የሚለው ሀሳብ በህገ መንግስቱ አንቀጽ 60 ንዑስ አንቀጽ 1 መሰረት ጠቅላይ ሚኒስትሩ የስልጣን ዘመኑ ከማለቁ በፊት አዲስ ምርጫ ለማካሄድ በምክር ቤቱ ፈቃድ ምክር ቤቱ እንዲበተን ማድረግ ይችላል። በዚህ አንቀጽ እንደሰፈረው ምክር ቤቱ የተበተነ እንደሆነ ከ6 ወር ባልበለጠ ጊዜ ውስጥ ምርጫ መደረግ አለበት። ይህም እስከ የካቲት ወር ድረስ ምርጫ ሳይካሄድ ለመቆየት ያስችላል ማለት ነው። እንግዲህ ጠቅላይ ሚኒስትሩ አስቀድመው በምክር ቤቱ ፈቃድ ምክር ቤቱን ከበተኑ፣ መንግስታቸው ምክር ቤት ከበተነ ምርጫ ለማድረግ የ6 ወር ጊዜ ይኖራቸዋል ማለት ነው። ይህ አካሄድ በፓርላሜንታዊ ስርዓት የተለመደ ቢሆንም የራሱ ውስንነቶች አሉበትም ነው የተባለው። በአንቀጽ 60 ንዑስ አንቀጽ 5 መሰረት ምክር ቤቱ ከተበተነ በኋላ ሀገሪቱን የሚመራው የፖለቲካ ድርጅት የመንግስትን የዕለት ተዕለት ስራ ከማከናወንና ምርጫን ከማካሄድ በስተቀር አዲስ አዋጆችን፣ ደንቦችንና ድንጋጌዎችን ማውጣት ወይም ነባር ህጎችን መሻርና ማሻሻል አይችልም ነው የተባለው። ይህም ለተለያዩ ፈተናዎች በቂ ምላሽ ለመስጠት የሚያስችል ሙሉ መንግስት እንዳይኖር ያደርጋል የሚል ሀሳብ ነው የተሰጠው። በየክልሉ ህገ መንግስት መሰረት ተመሳሳይ አማራጭ አለመኖሩም ድክመቱ ነው ነው የተባለው። አማራጭ ሁለት የአስቸኳይ ጊዜ አዋጅ ማወጅ ነው። ጠንካራ ጎኑ እንግዲህ የአስቸኳይ ጊዜ አዋጅ ማወጁ ጠንካራ ጎኑ አስፈላጊውን ስልጣንና ኃላፊነት ያለው መንግስት እንዲኖር ያስችላል። በሀገር አቀፍ ደረጃም ተፈጻሚ ይሆናል። በህገ መንግስቱ አንቀጽ 91 ህዝባር 1 ወይም አንቀጽ 91 ንዑስ አንቀጽ 1 መሰረት የውጭ ወራሪ ሲያጋጥም ወይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደ የህግ ማስከበር ስርዓት መቋቋም የማይቻል ሲሆን ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው ይላል። ይህ በቅርቡ ለ5 ወራት የተደነገገው የአስቸኳይ ጊዜ አዋጅ የወጣበት መንገድ ማለት ነው። ወይም ደግሞ አዋጁ የታወጀበት መንገድ አንቀጽ 93 ንዑስ አንቀጽ 1ን መሰረት አድርጎ የታወጀ ነው። ይህም ከሆነ በኋላ እንግዲህ ህዝብ ተወካዮች ምክር ቤት የማጽደቅ ግዴታ አለበት ወይም ደግሞ ህዝብ ተወካዮች ምክር ቤት የመጽደቅ ግዴታ አለበት። በአንቀጽ 93 እንደሰፈረው ከህገ መንግስቱ አንቀጽ 1፣ 18፣ 25፣ አንቀጽ 39 ንዑስ አንቀጽ 1 እና 2 በስተቀር ያሉ መብቶች ላይ ገደብ ይጥላል። በዚህም የምርጫ ጊዜን ማራዘም ይቻላል። እንግዲህ አስቸኳይ ጊዜ አዋጅ ይታወጃል። የአስቸኳይ ጊዜ አዋጅ ሲታወጅ የማይነኩ ህገ መንግስታዊ አንቀጾች አሉ ወይም ደግሞ መብቶች አሉ። ለምሳሌ አንቀጽ 1፣ አንቀጽ 18፣ አንቀጽ 25፣ አንቀጽ 39 1 እና 2 በስተቀር ያሉ መብቶች ላይ ገደብ ይጥላል። እንግዲህ ገደብ የሚጣልበት ሌላኛው ዲሞክራሲያዊ መብት ነው ማለት ነው። ከዲሞክራሲያዊ መብቶች መካከል ደግሞ አንዱ የመምረጥ፣ ምርጫን የማካሄድ፣ የማስመረጥ እንደዚሁም ደግሞ የመመረጥ መብቶችን ነው የሚያካትተው። ይህንን የአስቸኳይ ጊዜ አዋጁ ስለሚገድበው ምርጫው በዚህ ምክንያት ሊራዘም ይችላል የሚል ሀሳብም ቀርቧል። ሆኖም ይህ አማራጭ ብቻውን ተግባራዊ ቢደረግ ምርጫው በአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ ይሆናል፣ ታማኒነትና ነጻነቱንም ጥያቄ ውስጥ ይጥላል ነው የተባለው። እንዲሁም ህገ መንግስታዊ ስርዓቱን የሚያዳብር አይሆንም ነው የተባለው። አማራጭ 3 ተብሎ የቀረበው ህገ መንግስትን ማሻሻል ነው። በህገ መንግስቱ ግልጽ የሆነ መሰረት ያለው ሲሆን አንቀጽ 104 እና አንቀጽ 105 ላይ በግልጽ ተቀምጠዋል። የህገ መንግስት ማሻሻያ ሀሳብን ለማመንጨት ሶስት ምዕራፎች አሉ። የህገ መንግስት ማሻሻያ ሀሳብን ማመንጨት የፌዴራል መንግስት የህዝብ ተወካዮች ምክር ቤት በ2/3 ድምጽ ከደገፈው ወይም የፌዴሬሽን ምክር ቤት በ2/3 ድምጽ ሲያጸድቀው ነው። የፌዴሬሽን አባል ከሆኑ ክልሎች 1/3 ድምጽ፣ አሁን ባለው ሁኔታ ከዘጠኙ ሶስቱ ክልሎች በምክር ቤቶቻቸው ከደገፉት የማሻሻያ ሀሳብ መንጭቷል ማለት ይቻላል። መላውን ህዝብ ያሳተፈ ውይይት ማድረግ፣ የማሻሻያ ሀሳቡን ማጽደቅ፣ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ስብሰባ በ2/3 ድምጽ የቀረበውን ማሻሻያ ሲያጸድቁትና ከፌዴሬሽኑ አባል ክልሎች ምክር ቤቶች የ2/3 ክልሎች ምክር ቤቶች በድምጽ ብልጫ የቀረበውን ማሻሻያ ሲያጸድቁት ነው። ይህም የራሱ ውስንነቶች አሉት። በአስቸኳይ ጊዜ አዋጅ ወቅት የዜጎችን በሀገራቸው ጉዳይ የመሳተፍ መብት የሚፈታተን ነው። ህዝባዊ ውይይት ለማድረግ ኮቪድ-19 እንቅፋት ይሆናል። ሌሎች የህገ መንግስት ማሻሻያ ጥያቄዎችን አብሮ ለማየት ምቹ ሁኔታና ጊዜ አይደለም። በአስቸኳይ ጊዜ አዋጅ ወቅት የሚደረግ የህገ መንግስት ማሻሻያ ቅቡልነቱ ጥያቄ አለበት። ጥንካሬው አማራጩ ህገ መንግስታዊ። አማራጭ 4፣ የህገ መንግስት ትርጓሜን መጠየቅ። በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 1 እና አንቀጽ 84 ንዑስ አንቀጽ 1 መሰረት በግልጽ ተቀምጧል። ጠንካራ ጎኑ የህገ መንግስት ክፍተቶችን ለመሙላት የተለመደ አሰራር በህገ መንግስቱ የተሻለ ተቀባይነትም አለው። በአንቀጽ 38 የመምረጥና የመመረጥ መብት፣ በአንቀጽ 58 የምክር ቤቱ ስብሰባና የስራ ዘመን፣ በአንቀጽ 93 ስለ አስቸኳይ ጊዜ አዋጅ መካከል ያለውን ክፍተት ለማስወገድም ያግዛል። ውስንነቱ በዚህ ሂደት የሚገኘው ውጤት በእርግጠኝነት ቀደም ብሎ መተንበይ አይቻልም፣ የአሳታፊነት ጥያቄም ይነሳበታል ነው የተባለው። እንግዲህ በአጠቃላይ ሲታይ ዛሬ በጠቅላይ ሚኒስትሩና በተፎካካሪ ፓርቲዎች መካከል ውይይት የተደረገባቸው እነዚህ አራት አማራጮች የራሳቸው ውስንነትና የራሳቸው ጠንካራ ጎን አላቸው። በመጨረሻ ግን የትኛው ላይ ተስማምተው እንደ አማራጭ ሊጠቀምበት መንግስት እንደታሰበ አልታወቀም። ነገ የህዝብ ተወካዮች ምክር ቤት የአምስተኛ ስራ ዘመን የጉባኤውን ያደርጋል ነው የተባለው። እንግዲህ በዚህ ጉባኤ ላይ የሚወሰኑ ውሳኔዎች ምንድናቸው የሚለውን የምናየው ይሆናል ማለት ነው። ቀጣዩ መረጃ እናልፋለን። በአዲስ አበባ ከተማ ነዋሪዎችን ከቤታቸው ማፈናቀል እንዲቆም የሰብአዊ መብት ኮሚሽን አስጠንቅቋል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በትዊተር ገጻቸው እንዳሉት መደበኛ ባልሆነ ቤት የሚኖሩ ቤተሰቦችን ከመኖሪያቸው በኃይል ማፈናቀል በጊዜያዊነት ሊታቀብ ይገባልም ብለዋል። በአዲስ አበባና ሌሎች ከተሞች የተከሰተው መደበኛ ባልሆነ ቤት የሚኖሩ ቤተሰቦች በዚህ አስቸጋሪ ወቅት ከመኖሪያችን አታፈናቅሉን ሲሉ ቅሬታቸውን ተናግረዋል። የአዲስ አበባ ከተማ አስተዳደር በልማት ምክንያት ቤታቸው ለፈረሰባቸው ዜጎች ምትክ መኖሪያ ሰጥቻለሁ፣ ገሚሶቹ ደግሞ በህገወጥ መንገድ የሰፈሩ ናቸው የሚል ሀሳብ ያነሳል። ይሁንና የሰብአዊ መብት ኮሚሽን ደግሞ ድርጊቱ ለጊዜው መቆም ይኖርበታል የሚል የመፍትሄ ሀሳቦችን ሰንዝሯል። መደበኛ ያልሆነ የመሬት አያያዝና የቤት ግንባታ መስፋፋት አዲስ አበባን ጨምሮ በብዙ ከተሞች ትልቅ ማህበራዊና ኢኮኖሚያዊ ችግር ነው ነው የተባለው። ሆኖም በአሁኑ ኮቪድ-19 ወቅት ቤተሰቦችን በኃይል ከመኖሪያቸው ማስወጣትና ሴቶችና ህጻናትን ጨምሮ በተለይ ለመብት ጥሰት ተጋላጭ ለሆኑ ሰዎች ትልቅ አደጋ አለውም ነው የተባለው። አዳዲስ መደበኛ ያልሆነ የመሬት አያያዝና መደበኛ ያልሆነ የቤት ግንባታን መከላከል ያስፈልጋል። ነገር ግን በዚህ አስቸኳይ ጊዜ ወቅት መደበኛ ባይሆኑም ነባር ነዋሪዎችን ከመኖሪያቸው በኃይል ማስወጣት ለጊዜው እንዲታቀብ ነው ኮሚሽኑ ጥሪውን ያቀረበው። የመጨረሻው መረጃችን በዛሬው ዕለት በኢትዮጵያ የኮሮና ቫይረስ ስርጭት ምን ይመስላል የሚለውን ነው የምናየው። የኮሮና ቫይረስ ስርጭት በዛሬው ዕለት በኢትዮጵያ አራት ሰዎች በበሽታው የተያዙ ሲሆን ስምንት ሰዎች ደግሞ ከበሽታቸው አገግመዋል ነው የተባለው። እንግዲህ ባለፉት 24 ሰዓት ውስጥ በተደረገው 766 የላቦራቶሪ ምርመራ ነው አራት ሰዎች በቫይረሱ መያዛቸው የተረጋገጠው። በቫይረሱ የተያዙት አራቱም ኢትዮጵያውያን ሲሆኑ ሶስቱ ሴት ናቸው፣ አንዱ ወንድ ነው። ሶስቱም ሴት ኢትዮጵያውያን ከፑንትላንድ የተመለሱና በጅግጅጋ ዩኒቨርሲቲ የአስገዳጅ ለይቶ ማቆያ ውስጥ ያሉ ናቸው ነው የተባለው። አንደኛው ኢትዮጵያዊ ግን እዚሁ ኢትዮጵያ ውስጥ ያለ ኦሮሚያ ክልል ምዕራብ ሐረርጌ ዞን ገባኮሪቻ ወረዳ ውስጥ የሚገኝ ነው። የውጭ ሀገር ጉዞ ታሪክ የለውም። በመጣራት ላይ ነው ያለው። ከሰዎች ጋር ያለው ንክኪ ወይም በበሽታው ከተያዘ ሰው ጋር ያለው ግንኙነት በመጣራት ላይ ያለ ነው የተባለው። እንግዲህ በአጠቃላይ በኢትዮጵያ ያለው የኮሮና ቫይረስ ዝርዝር ሁኔታ አጠቃላይ የተከናወነው የላቦራቶሪ ምርመራ 16,434 ነው። በ24 ሰዓት ውስጥ የተከናወነው የላቦራቶሪ ምርመራ 766 ነው። በዛሬው ዕለት በበሽታ መያዛቸው በላቦራቶሪ የተረጋገጡት አራት ናቸው። በአጠቃላይ በቫይረሱ ተይዘው በለይቶ ማቆያ ውስጥ በሕክምና ውስጥ ያሉት 67 ናቸው። በጽኑ ሕክምና ላይ ያለ ምንም አይነት ሰው የለም። አዲስ ያገገመው ሰው ስምንት ሆነዋል። ስለዚህ በኢትዮጵያ በአጠቃላይ ያገገሙ ሰዎች ቁጥር 58 ደርሷል ማለት ነው። በበሽታው ህይወታቸው ያለፉ ሰዎች ቁጥር ሶስት ነው። ወደ ሀገራቸው የተመለሱ ሁለት አሉ። ስለዚህ እስካሁን ድረስ በበሽታው ኢትዮጵያ ውስጥ የተያዙ ሰዎች ቁጥር 130 ሆኗል ማለት ነው። ስለተከታተላችሁን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን።